እኛ ሀገር ብዙ ጊዜ አሁን ፍፄ ከእግር ኳስ ተጫዋቾች ሲገለሉ የመሸኛ ጨዋታ የማድረግ ነገር በክለብ በ national team አላየንም። እና ቅድም ስታነሳ profession ኑን ዝቅ የማድረግ ነገር ይሄ ያ ነገር ተያይዞ ነው የመጣው። እና እኔ እስከማውቀው እስከ ቅርብ ጊዜ ድረስ ሙሉጌታ ምህረት ብቻ ነው በክብር ሐዋሳ ሲሸኝ ያየሁት። እና ይሄ ነገር አንድ ቦታ ማቆም የለበትም። ሁልጊዜ ኳስ ተጫዋች ለክለቡም ለብሔራዊ ቡድኑም ያን ሁላ ጊዜ ደክሞ በክብር ሲሸኝ አናይም። እና በዚህ ላይ ምን ትላለህ? እስቲ ምን አስተያየት አለ?
እንዲሁም የሙሉጌታ ምህረትን አነሳሁ እንጂ አጋጣሚም እኔ ሐዋሳ ነበር፣ የሆነ pre-season training ላይ ነበር እና ቆንጆ ነበር። ምክንያቱም አንተም ሆነ active ሆነ ብትጫወትም wish ታደርገዋለህ እኔ በዚህ መልኩ ብጨርስ ብለህ። እና ትልቁ ነገር ምን መሰለህ ኤልሙ፣ ለ profession ኑ የሚሰጥ ክብር የለም። ገባህ አይደለ? ክብር ደግሞ እንዲሰጠው ማድረግ ያለበት እኛም ሀሳባችንን በነፃነት አንገልጽም። እኔ አሁን ብዙ ጊዜ ቅሪላ መግፋት ነው ምናምን ሲባል shock ያደርገኛል። ገባህ አይደለ? ለመሰለህ ይሄ entertainment ነው። ሰዎች መጥተው ሳምንቱ ሙሉ በአይምሯቸው busy የነበሩ ሰዎች entertainment ነው፣ ሰዎች ዘና የሚሉበት ነው። Plus ደግሞ ዓለም ለምን ታዲያ እዛ ደረጃ ደረሰች በ football ኡ? ለትልልቅ ፕሮጀክቶች እኮ አይደለም። አሁን ኳስ ላይ ነው ብዙ ነገሮች invest የሚደረገው። እና ቢስተካከል እኛም challenge ማድረግ አለብን። ኳስ ተጫዋቹም እንደዚህ አይነት እንትኖች ላይ ሀሳቡን ወጥቶ መናገር አለበት። ካሰብከው እንደ ሀገር ያደግንበት ነገር ምንድን ነው? እኛ በሕክምና ብትሄድ ሕክምናውም ዘርፍ ሄዶ ሰዎች እየወጡ ይታከማሉ አይደለም? እንደ እቃም ብታይ እቃም export import ይደረጋል። እኛ ሀሳባችንን መግለጽ አለብን። ክለቦችም በእግር ኳሱ ያሳለፉ ሰዎች ቦታው ላይ ሲኖሩ ነው እንደዚህ አይነት feeling ኦች ቶሎ ሊመለሱ የሚችሉት ብዬ አስባለሁ።
አሁን ከቅድሙ ጋር የተያያዘ ነው የሚመስለኝ። በተሳሳተ መንገድ ሰው እንዲረዳ የተደረገበት መንገድ እግር ኳስ ተጫዋቾች የቀለም ትምህርት ደካማ ናቸው። ቋንቋ እንዴት የአንድ ሰው የእውቀት መለኪያ ይሆናል? ቋንቋ እኮ ማንም ሰው ማንኛውንም ቋንቋ ተምሮ መልመድ የሚችለው ነገር ነው። እና የውጭ ገጠመኝም ሲወራ ብዙ ጊዜ ያ ነገር ህብረተሰቡ ላይ የፈጠረው ነገር አለ እና ሲንከባለል መጥቶ ምንድን ነው፣ በትምህርት እንኳን ራሳቸውን ብቁ ያደረጉ ሰዎች ኳስ ሲያቆሙ በክለቦቻችን ኃላፊነት አካባቢ እንዳይመጡ ያ ተጽዕኖ ያደረገባቸው ይመስለኛል። እና ይህን የተሳሳተ ነገር በትክክል ተጫዋቹን ወጥቶ ሀሳቡን መግለጽ አለበት እና እኔም እጋራሃለሁ። የፕሮፌሽናል እግር ኳስ ተጫዋቾች ማህበር ተቋቁሟል። አንተ የስራ አስፈጻሚ አባል ነህ እና እስቲ አጠር አድርገህ እስቲ ከተቋቋመ አንድ ዓመት አካባቢ ሆኖታል ይመስለኛል እና እስቲ ዓላማውና የተቋቋመበትን ሁኔታ እስቲ።
ከተቋቋመ ቅርብ ጊዜ ወደ አንድ ዓመቱ ይሞላዋል እና ዋነኛውም የተቋቋምንበትም means የኛ ይሄ እግር ኳስ ተጫዋቾች ሙያ እንደሆነ፣ professional profession እንደሆነ አንደኛው እንዲታወቅም ጭምር ነው። ሁለተኛ እንዳየኸው ነው፣ ብዙ ተጫዋቾቻችን አቅም እያላቸው ልክ ይሄ retire የሚያደርጉበት moment ላይ ይሰደዳሉ። የተለያዩ ተጫዋቾቻችን በአጋጣሚ ባገኘንባቸው ወቅት Europe ውስጥ ተሰደዋል፣ አሜሪካ ውስጥ፣ ካናዳ ውስጥ የተለያዩ ተጫዋቾች አቅም እያላቸው እዚህ at least ሞክረው ያልሄዱ ሰዎች አሉ እና እነዚህ ሰዎች አሉ። የተለያዩ ሰዎች ይሄ በእግር ኳሱ ያሳለፉ ሰዎች እግር ኳሱን መልሰው እንዲያገለግሉ እና ይሄ profession ኣችን ከፍ ያለ ደረጃ ላይ እንዲደርስ ነው ፍላጎታችን። እንደው ባጭሩ ላስቀምጥ ብዬ ነው እንጂ ብዙ ነገር ነበር።
ማህበሩን ደግሞ በፕሬዚደንትነት እና በምክትል ፕሬዚደንትነት የሚመሩ ሰዎች አሉ እና እኔ በትውልዱ መካከል መከፋፈል ለመፍጠር ነው ብዬ ነው የማስበው። እንዴት አሰልጣኝ የተጫዋች ማህበር ይመራል ተብሎ ይወራል በብዛት እና ምን ትላለህ እስቲ አንተ በዚህ ምን ታዘብክ? ማህበሩ የእኛን የተጫዋቾች ባህሪ በደንብ ታውቃለህ፣ ስነ ልቡናም እና እነዛ ሰዎች ባይኖሩ ተጫዋች አሁን ባለው ደረጃ ወጥቶ መብቱን ማስከበር ይችል ነበር? እነዛ ሰዎች ከፊት ነገሩን ባይኖሩት ምን ትላለህ? በዚህ?
እኔ ኤልሙዬ ጥሩ በጣም ደስ ያለኝ ጥያቄ ነው። ለምን መሰለህ፣ ማህበሩን ስንመሰርተው ከመጀመሪያው ፍላጎቶች ነበሩ፣ የተለያዩ ፍላጎቶች። እኔ ኤፍሬም በጎን እንሞካክር ነበር፣ ዳዊት እንሞክር ነበር። ከእንደገና በነ ዮሐንስ በነ ግርማ በኩል ደግሞ ይሞከር ነበር፣ በነ ባዩ side በዛ በኩል ይሞከር ነበር እና ዞሮ ዞሮ አላማው አንድ ነው፣ ማህበር ማቋቋም ነው። እና ማህበራት ማደራጃ ደግሞ የሚያቋቁመው አንድ ማህበር ነው።
ለአንደኛው ወገን።
አዎ፣ ለአንድ ማህበር ነው የሚሰጠው። እና ተበታትነን አንድ አላማ ብንይዝ ይሻላል። ተበታትነን ምንም የምንፈጥረው ነገር እግር ኳሱን ለማሳደግ እስከሆነ ድረስ አንድ እንሁን ተባለ። እና ባጭሩ ነው የምነግርህ፣ ከነ ዮሐንስና ግርማም የመጡበትም ሁኔታ ስንመርጥ የመጀመሪያውን የውጭ experience ኦች ማየት ጀመርን። የነ ጋናን ብታይ፣ የነ እንግሊዝን ብታይ senior የሚባሉ ሰዎች ናቸው የሚያሰለጥኑት። እና ዞረን እንዲህ table ላይ ቁጭ ብለን አንድ ሸበሌ በነበረበት የፕሬዚዳንት ምርጫችን ላይ ሁላችንም ሀሳባችንን ገልጸን ነው። ፍጹም በእግር ኳስ ምን አይነት ታሪክ አሳለፈ፣ ዳዊት በምን አይነት ታሪክ አሳለፈ፣ ኤፍሬም፣ እነ ዮሐንስ፣ እነ ግርማ፣ ከዛ ውስጥ ያንን experience አየን። ከዛ የውጩን experience አየን። ለጊዜው ደግሞ international ም exposure ያላቸው ሰዎችም ስለሆኑ እነሱ ቢመሩት እና እኛ ደግሞ ከስር፣ ምክንያቱም ገና ጀማሪ ማህበር ነው፣ በ volunteer ነው የምንሰራው፣ ከኪሳችን ነው ብዙ ነገሮች እያወጣን የምንሰራው እና ቢመሩት የሚል ሀሳብ አመጣን እና እነሱ እንዲመሩት አደረግን።
እናንተው እራሳችሁ ፈቅዳችሁ?
ራሳችን ፈቅደን። እና አንድ አላማ እስከሆነ ድረስ፣ የተጫዋቹን መብት እስከ ማስከበር እስከሆነ ድረስ እያንዳንዱ ነገሮች በሂደት እንመጣበታለን። ገና የመጀመሪያችን አመት ነው። ቀጣዮቹ ደግሞ የተሻሉ ስራዎች እንሰራለን ብለን ስላሰብን ነው ይሄም የመጣበት አካሄድ።
እኔም የራሴን ያው ባቆምም ያቆምኩ አይመስለኝም፣ feel አደርጋለሁ የማህበሩን ስሜት። እና በእኛ ሀገር የተጫዋቾች በምን አይነት መልኩ በክለቦችም ይሁን በክለብ አስተዳደሮች እንዴት treat እንደሚደረጉ እናውቃለን። እና ተጫዋቾቹ እየተጫወቱ ያንን ነገር እናድርገው ቢሉ አቅም አልባ በቃ ይሄ ዝም ብሎ ማህበር ነበር የሚሆነው። እና ያንን ነገር የሚፈልጉ ሰዎች አሉ ብዬ ነው የምፈልገው። ተጫዋቹ ሁልጊዜ በዛ ውስጥ እንዲሆን የሚፈልጉ ሰዎች ስላሉ ነው እንጂ ዋናው መስፈርቱ መሆን ያለበት በየትኛውም ዘመን ይጫወት በተመሳሳይ ሙያ ውስጥ እስካለፍን ድረስ እኔ በዚህ ነገር ላይ ማንም ልዩነት ይኖራል ብዬ አላስብም። በቅርቡም የሴቶችም እንዲሁ ማህበር ተቋቁሟል። እስኪ እነሱንም ጋብዘን እንግዳ አድርገን እዚህ ውይይት እናደርጋለን። ጥያቄን እያጠቃለልኩ ነው ፍፄ። የኢትዮጵያ እግር ኳስ አባት አቶ ክቡር ይድነቃቸው ተሰማ ነበሩ። እግር ኳስም ተጫውተው በትልቅ ደረጃ እስካሁን ድረስ ለታሪክ የሚቀመጥ ነገር በአፍሪካ ደረጃ ያስቀመጡና እኔ ተስፋ አደርጋለሁ እንግዲህ ወደፊት እግር ኳስን ተጫውቶ በትምህርትም ራሱን አብቅቶ ትልልቅ ሰዎችን እዛው መድረክ ላይ እናገኛለን ብዬ ተስፋ አደርጋለሁ። እንግዲህ እየተንገዳገድን ወደ 2013 እየሄድን ነው። በጣም ከአስቸጋሪ ጊዜ ከኮቪድም ጋር በተያያዘ ለእግር ኳስ ተጫዋቹ በጣም ከባድ ወቅት ነበር እና እስቲ መልካም ምኞትህን 2013 መግለጽ የምትፈልገው ነገር ካለ እስቲ እድሉን ልስጥ።
2012 ትንሽ ከባድ ጊዜ አሳልፈናል። መላው ተጫዋች፣ እግር ኳሱን የሚወድ ሰው እግር ኳሱን ማየት አልቻለም። መጫወትም የሚፈልገውም መጫወትም አልቻለም እና ከባድ ጊዜ ነበር ያሳለፍነው። እና 2013 አመት ደግሞ ብሩህ የሆነ አመት፣ ይህ የበሽታም ጠፍቶልን የምንወደውን ስራ የምናከናውንበት አመት እንዲሆንልን በተጫዋቾች ማህበርም በግሌም ሁሉንም እንኳን አደረሳችሁ ማለት እፈልጋለሁ።
አመሰግናለሁ ፍፄ።
እሺ ኤልሚዬ።
እንግዲህ ተመልካቾቻችን ከመጀመሪያው የቢን ፉትቦል እንግዳ ፍጹም ገብረ ማርያም ጋር ያደረኩት ቆይታ ይህን ይመስል ነበር። የዛሬ ፕሮግራማችንን በዚህ እናጠቃልላለን። ሰላም ሁኑልኝ።